ጤና ጤና ይስጥልን የተወደዳችሁ ከሪዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የኤርትራ ወታደሮች ከከባባድ መሳሪያዎች ጋር ወደ ማዕከላዊ ትግራይ እየተጓጓዙ ነው ተብሏል። ዝርዝር ይዘናል። ትግራይ በረሃብ አፋፍ ላይ ነች ሲል የተባበሩት መንግስታት ድርጅት አስጠንቅቋል። ያሰናዳነው ሌላኛው ጉዳይ ነው። ባልደራስ በአዲስ አበባ የቅድመ ምርጫ ሂደቱ ዝቅተኛውን መስፈርት ያሟላ ነው አለ። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። ትግራይ በረሃብ አፋፍ ላይ ነች ሲል የተባበሩት መንግስታት ድርጅት አስጠንቅቋል። በትግራይ ክልል ውስጥ የሚገኙ በርካታ አካባቢዎች በረሃብ አፋፍ ላይ ናቸው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናግሯል። ዋና ጸሐፊው እንዳስጠነቀቁት የእርዳታ ድጋፍ፣ የረድኤት አቅርቦት ካልተሻሻለ በክልሉ ያለው ሁኔታ የበለጠ እየተባባሰ ሊሄድ ይችላል ብለዋል። ችግሩን ለመቅረፍ አሁን የምንወስደው እርምጃ በበርካታ ሰዎች ሕይወት ላይ ትልቅ ልዩነት ይፈጥራልም ብለዋል። የተባበሩት መንግስታት ድርጅት ባለፈው ሳምንት የከፋው የ1977ቱ ረሃብ ሊደገም እንደሚችል አስጠንቅቆም ነበር። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ማርክ ሎኮክ ባለፈው ሳምንት እንደተናገሩት በትግራይ ክልል ውስጥ በአሁን ጊዜ በመቶ ሺዎች የሚቆጠሩ ሰዎች ለረሃብ እንደተጋለጡ በመግለጽ የከፋ ሁኔታ ሊከሰት እንደሚችል መናገራቸው ይታወሳል። በሌላ ዜና በትግራይ ምዕራባዊ ክፍል በምትገኘው የቃፍታ ሁመራ ነዋሪዎች የነበራቸው ምግብ በማለቁ በረሃብ አፋፍ ላይ መሆናቸውን ገልጿል። ነዋሪዎቹ እንደሚሉት በአካባቢው ያሉ ሽፍቶች ንብረቶቻቸውንና ከብቶቻቸውን በመዝረፋቸው በአሁን ጊዜ በእጃቸው ላይ የሚበላ ነገር እንደሌላቸው ተናግረዋል። ነዋሪዎቹ ጨምረውም ሰብአዊ እርዳታ ለማግኘት ወደ ሽረ እንዳስላሴ ለመጓዝ ቢፈልጉም በአካባቢው በሚገኙ ታጣቂዎች ጉዟቸው የተገደበ በመሆኑ የትራንስፖርት ችግር መኖሩንም አክለዋል። ለደህንነቱ ሲባል ስሙ እንዳይገለጽ የፈለገ አንድ ነዋሪ ምንም አይነት እርዳታ የሰጠን አካል የለም፣ ሁሉም ሰው በሚባል ደረጃ በሞት አፋፍ ላይ ነው፣ የአይኖቻችን ቀለም እየተለዋወጡ ነው፣ ሁኔታው አደገኛ ነው ሲል በአሁኑ ወቅት በአካባቢው ስላለው ሁኔታ ለቢቢሲ ተናግሯል። ነዋሪዎች አያይዞም የተከሰተው ችግር ተባብሶ የነዋሪውን ሕይወት አደጋ ላይ ከመጣሉ በፊት ድጋፍ እንዲደረግላቸው ለመንግስትና ለእርዳታ ድርጅቶች ጥሪ አቅርበዋል። በአካባቢያቸው የእርዳታ አቅርቦት የጫኑ ተሽከርካሪዎች ሲያልፉ ማየታቸውን የሚናገሩት ነዋሪዎቹ እነሱ ስላሉበት ሁኔታ ግን እስካሁን ለመጠየቅ የሞከረ አንድም አካል የለም ብለዋል። በማዕከላዊ ትግራይ ደግሞ ሳሃርቲና ሳምራ አካባቢዎች ከ10 በላይ ዜጎች በረሃብ ምክንያት መሞታቸው ተነግሯል። ምዕራባዊ የትግራይ ዞን ከህዳር 2013 ዓ.ም ጀምሮ በአማራ ክልል ልዩ ኃይል ሚሊሻ የተያዘ ሲሆን በትግራይ ክልል ያለው ቀውስ በመጠቀም አካባቢውን ለመቆጣጠር አጋጣሚውን ተገልግለውበታል ተብሏል። ቀደም ሲል አንድ የትግራይ ጊዜያዊ አስተዳደር አባል እንደገለጹት የአማራ ክልላዊ መንግስት የምዕራብና የደቡብ ዞኖች አንዳንድ አካባቢዎችን እያስተዳደረ በመሆኑ በአካባቢው ነዋሪ የሆኑ 1 ሚሊዮን ሰዎች ስላሉበት ሁኔታ ምንም አይነት እውቀት እንደሌላቸው ገልጸው ነበር። በአማራ ክልል የተሾሙት የአካባቢው አስተዳዳሪ አቶ ሸቴ ደምለው የፌዴራል መንግስት ለአካባቢው ነዋሪዎች እርዳታ እየሰጠ አለመሆኑን ጠቅሰው ውስን ድጋፍ ከአማራ ክልል ብቻ እየተሰጠ መሆኑን ለቢቢሲ አስታውቋል። ነዋሪዎቹ እንዳሉት ችግሩ በተጠቀሰው አካባቢ እንዳለ እንደሚያውቁት የተናገሩት አስተዳዳሪው ነገር ግን ያለው ሁኔታ ከአቅማቸው በላይ መሆኑን ተናግረዋል። ከቅርብ ጊዜያት ወዲህ የተባበሩት መንግስታት፣ አሜሪካ፣ የአውሮፓ ህብረት እና ዓለም አቀፍ የእርዳታ ድርጅቶች የጠቅላይ ሚኒስትር አብይ አስተዳደር ግጭቱን ለመግታትና በግጭቱ የተጎዱ ዜጎችን ለመርዳት የበለጠ እንዲሰራ ግፊት እያደረጉ ነው። በአስቸኳይ የሰብአዊ እርዳታ በክልሉ እንዲቀርብ ካልተደረገ በ1977 ዓ.ም በኢትዮጵያ የተከሰተውን አይነት አስከፊ ረሃብ ሊደገም ይችላል በማለት የተባበሩት መንግስታት ድርጅት ማስጠንቀቂያ የሰጠ ሲሆን አስቸኳይ የተኩስ አቁም ጥሪም አቅርቧል። የኢትዮጵያ መንግስት ግጭቱ ከተጀመረ ጊዜ አንስቶ ከፍተኛ መጠን ያለው የሰብአዊ እርዳታ አቅርቦቶችን ወደ ተለያዩ የትግራይ ክልል ክፍሎች እያሰራጨ መሆኑንም ገልጿል። ሆኖም ለህዝቡ ከሚደርሰው እርዳታ ይልቅ የማይደርሰው እንደሚበዛም ነው የተነገረው። ባለፈው ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በትግራይ ክልል ውስጥ በሚገኙ የፌዴራል መንግስቱ ወታደራዊ ካምፖች ላይ ጥቃት ፈጽመዋል መባሉን ተከትሎ የተቀሰቀሰው ጦርነት 7 ወራትን ያስቆጠረ ሲሆን በዚህም ሳቢያ ከፍተኛ ቁጥር ያላቸው ነዋሪዎች ለችግር መዳረጋቸው ተነግሯል። የተባበሩት መንግስታት የምግብ እርዳታ ከሚያስፈልጋቸው 5.2 ሚሊዮን ሰዎች ውስጥ 1.8 ሚሊዮን ሰዎችን ለማድረስ መቻሉንም አመላክቷል። የኢትዮጵያ መንግስት ለችግር የተጋለጡ የክልሉ ነዋሪዎችን ለመድረስ ጥረት እያደረገ መሆኑን በመግለጽ ዓለም አቀፍ የእርዳታ ድርጅቶች አስፈላጊውን ድጋፍ እንዲያደርሱም እየሰራው ነው ብሏል። ነገር ግን የእርዳታ ድርጅቶች መንግስትን እርዳታ በፍጥነት ለማድረስ ቸልተኝነት አሳይቷል በሚል ወቅሰውታል። ባልደራስ በአዲስ አበባ የቅድመ ምርጫ ሂደቱ ዝቅተኛው መስፈርትን ያላሟላ ነው አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባ 10 ክፍለ ከተሞች ባደረገው ጥናት የቅድመ ምርጫ ሂደቱ አስገዳጅ ዝቅተኛ የነጻነት፣ የፍትሐዊነትና የዲሞክራሲያዊነት መርህን ያላሟላ ሆኖ እንዳገኘው ገልጿል። ባልደራስ ይህን የገለጸው ቀሪ የቅድመ ምርጫ አምዶችን የሚመለከተው የጥናቱ ሰፊ ክፍል ትናንት ማክሰኞ ሰኔ 1 ቀን 2013 ዓ.ም ይፋ ባደረገበት መድረክ ነው። ፓርቲው ነባራዊ የቅድመ ምርጫ ሂደቱ ዝቅተኛውን መስፈርት ያሟላ ነው ሲልም ገልጧል። ባልደራስ በመገናኛ ብዙሃን አጠቃቀም ኢፍትሐዊነት ጎልቶ መታየቱን፣ በእጩዎች፣ በመራጮች እና አባላት ላይ ግድያ፣ እስር፣ ማዋከብና የደህንነት ስጋት ብሎም የተለያዩ የፖለቲካ ፓርቲዎች ከምርጫ ራሳቸውን ማግለላቸውን መታየቱንና ይህም በምርጫው ላይ አሉታዊ ተጽዕኖ ያሳርፋልም ብሏል። የመራጮች ካርድ አወሳሰድና የምዝገባ ሂደት ከምርጫ ሕጉ ባፈነገጠ ሁኔታ ሲፈጸም ነበረም ብሏል። ፓርቲው በአዲስ አበባ የተለያዩ አደባባዮች ላይ የተሰቀሉ የምርጫ ቅስቀሳ ማስታወቂያዎች ሆን ተብለው ከጥቅም ውጭ እንዲሆኑ መደረጋቸውንም አስታውቋል። ባልደራስ በተለይ የአዲስ አበባ ሕዝብ በትክክል የምርጫው ተሳታፊ እንዲሆን የመራጮች ምዝገባ እንደገና እንዲራዘምና ምዝገባ ዳግም እንዲከናወንም ጠይቋል። ፓርቲው ምርጫ 2013ን አስመልክቶ የቅድመ ምርጫ አጠቃላይ የዳሰሳ ጥናት በባለሙያዎች አስጠንቶ ያጠናቀቀ ሲሆን የጥናቱን አንድ ዘርፍ ማለትም የመራጮችን ምዝገባ ብቻ የሚመለከተው ክፍል ከዚህ በፊት ለሚዲያዎች ይፋ አድርጎ ነበር። አሜሪካ የህወሓት አገዛዝ ቅሪቶች እንደገና ለማደስ እየሰራች ነው ስትል ኤርትራ ከሰሰች። የኤርትራ የውጭ ጉዳይ ሚኒስትር ላለፉት 20 ዓመታት ህወሓትን የደገፉት የአሜሪካ አስተዳደሮች በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ጦርነት ተጠያቂ መሆናቸውን ገልጿል። ሚኒስትሩ ኡስማን ሳሌ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ኤርትራን በጦርነቱ መወንጀል መሰረተ ቢስ ነው ሲሉም ገልጿል። ኡስማን ሳሌ በደብዳቤያቸው ላይ የፕሬዚዳንት ጆ ባይደን አስተዳደር በክልሉ ጣልቃ በመግባትና በማስፈራራት ተጨማሪ ግጭቶችና አለመረጋጋትን እያስከተለ ነው ሲሉ ከሰዋል። የእነዚህ ድርጊቶች ግልጽ ዓላማ የህወሓት አገዛዞችን ቅሪቶች እንደገና ለማደስ መሞከር ነውም ብለዋል። የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሌ የህወሓት ቡድን ራሱን ለማስታጠቅና የአብይ መንግስትን ለማሽመድመድ የሚያደርጋቸውን ህገወጥ እቅዶቹን ለመሸሸግ የተሳሳተ መረጃ በማሰራጨት ላይ መሆኑን በመግለጽ የጸጥታው ምክር ቤት ኢፍትሐዊነትን ለማስተካከል ተገቢ እርምጃዎችን እንዲወስድም አሳስበዋል። ኡስማን ሳሌ የአሜሪካ የውጭ ጉዳይ መስሪያ ቤት በኤርትራና በኢትዮጵያ መንግስትና ወታደራዊ ባለስልጣናት ላይ የጣለው የቪዛ እግድንም የተቹ ሲሆን ውሳኔውን በአንድ ወገን ብቻ የተፈጸመ የማስፈራራትና ጣልቃ ገብነቶችን የሚያሳይ የቅርብ ጊዜ ማሳያ ነው ሲሉም አክለዋል። እንደ አሶሺየትድ ፕሬስ ዘገባ የኤርትራ ወታደሮች በትግራይ ክልል የሚፈጽሙትን ወንጀል ለማለባበስ የወጣ መግለጫ ሲሉ አንዳንድ ወገኖች ሲተቹት፣ ወትሮም ኤርትራ ወታደሮቿን ከትግራይ የማስወጣት እቅድ እንደሌላት በገደምዳሜ ያስታወቀ መግለጫ ነው ሲሉም ነቅፈውታል። ኤርትራ ወታደሮቿን ከትግራይ ከማስወጣት ይልቅ አዳዲስ ክፍለ ጦሮችን በተለያዩ የትግራይ ስፍራዎች እያሰፈረች ነውም ተብሏል። የኤርትራ ወታደሮች ከከባባድ መሳሪያዎች ጋርም ወደ ማዕከላዊ ትግራይ እየተጓዙ ነው ተብሏል። በተለያዩ የትግራይ አካባቢዎች የሰፈሩ የኤርትራ ወታደሮች ወደ ተንቤን፣ ሰለክላካ፣ ውቅሮ፣ ጭላ፣ ጣንቋ፣ በርገሌ እየተጓዙ ነው ተብሏል። ይህም የመጨረሻ የተባለውን ውጊያ ማሳያ ነው ተብሏል። በዓለም አቀፉ ማህበረሰብ ከትግራይ እንዲወጣ ብርቱ ጫና እያደረሰበት ያለው የኤርትራ ጦር ከከባባድ መሳሪያዎቹና ወታደሮቹ ጋር ለአዲስ ውጊያ እየተሰናዳ ነውም ተብሏል። ራዲዮ አሬና ምንጮች አጋሩኝ ባለው መረጃ መሰረት ከአክሱም ከተማና አካባቢዋ ከ80 በላይ ወታደሮችና ከባባድ የጦር መሳሪያዎች ሲንቀሳቀሱ ታይተዋል። የዚህ እንቅስቃሴ ዋና ዓላማ ምን እንደሆነ በግልጽ አልታወቀም ቢባልም የኢትዮጵያ መንግስት ከሸሪኩ የኤርትራ መንግስት ጋር በመቀናጀት ኬሚካል ቦምብ ጭምር በመጠቀም የመጨረሻ ጦርነት ለማድረግ እየተደረገ ነው ይላሉ ለጉዳዩ ቅርበት ያላቸው ወገኖች ሲያስረዱ። ከቀናት በፊት የኤርትራ ወታደሮች በሰለክላካ ዝርፊያ፣ ያስገድዶ መድፈርና የግድያ ተግባር መፈጸማቸው የሚታወስ ነው። በዚህ ጉዳይ ዙሪያ የኤርትራ መንግስት ምንም ምላሽ እስካሁን አልሰጠም። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።